አስቀምጠው።
ምን እያደረክ ነው?
እቃ ጠፍቶብኝ።
እና ምንድን ነው የምትርበተበተው?
አገኘሁት። ቻርጀር ጠፍቶብኝ እየፈለኩ ነበር። ሰላም ነው?
አለሁ።
እንዴ የተናደድክ ትመስላለህ።
ኧረ አልተናደድኩም። ደህና ነኝ።
እሺ፣ ያ ቻርጀር ጠፍቶብኝ እኮ ይሄን ነበር።
አይደል?
ተወው እንጂ ምንድን ነው ቻናሉን አስሬ የምቀያየረው? እኔ እንጂ። እኔ የምልህ ግን ቆይ እስከ መቼ ነው ይሄ ብር ግን የሚቀመጠው? አንተ የምታስቀምጠው ለምንድን ነው አውጥተን የማንጠቀምበት?
ምን ማለት ነው? ይሄ እኮ የቤተሰባችን ውርስ ነው አይደል እንዴ?
እኮ ገብቶኛል። የቤተሰብ ውርስ ነው፣ እንድንጠቀምበት አለ የሰጡን እንዴ? እንድንሰራበት እንድንለወጥበት ነው እንጂ እንድናስቀምጥበት አይደለም አይደል ወንድሜ?
እና አልባሌ ቦታ ላይ ማዋል አለብን እንዴ ብሩ?
እኔ እኮ አልባሌ ቦታ እኮ አላልኩኝም። ከተረዳኸኝ ለምን አንሰራበትም ማለት ጥሩ ሀሳብ መሰለኝ ያነሳሁት። እንስራበት፣ በቃ እንለወጥበት። እስከ መቼ ይቀመጣል?
በቃ ይሄን የውርስ ብር እርሳውና የራስን ስራ የሰራ ብር ማግኘት እኮ ትችላለህ አይደል እንዴ?
እሱ እኮ አልጠፋኝም እንዴ፣ ሰርቶ ማግኘቱ እኮ አልጠፋኝም። ግን በቃ ይሄ እኮ ለእኛ ጥሩ አጋጣሚ ነው አይደለም እንዴ? ምን ችግር አለው አውጥተን ብንጠቀምበት? እስከ መቼ ይቀመጣል?
ይሄ የቤተሰባችን ውርስ ነው፣ እስከ መቼ የሚቀመጥ? መስራት ትችላለህ አይደል እንዴ?
እኔ እኮ አውጥተን እንጠቀምበት ነው። እስከ መቼ ይቀመጣል? እስከ መቼ አንተም ሁሌ ጨቀጭቃለሁ በዚህ ጉዳይ።
ደህና ስራ ላይ እስከሚውል ይቀመጣል።
ብቻ ምንም ግራ እያገባኸኝ ነው።
እዮብ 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 ተነስ። ሻይ ብቻ በዳቦ ገዝተና ቁርስ ነው።
አንተ ሻይ በዳቦ አይሰለችህም እንዴ?
ምን ማለት ነው?
ያው በጣም ትደብራለህ። ቢያንስ ብሩን አውጣና ደህና ነገር እንብላበት እስቲ።
አንተ ከዚህ ብር ጋር ያለ ነገር ምንድን ነው?
ምንድን ነው ያለኝ እንዴ? አንተ ምንድን ነው አይደብርህም እንዴ? ለሻይ ለዳቦ አስሬ ትቀሰቅሰኛለህ እንዴ?
አሁን አበላም? እሺ።
ኧረ አልበላም በእናትህ እንዴ።
የራስ ጉዳይ ነው።
ቢያንስ ደህና ነገር እንኳን አንበላም። ምንድን ነው እናታችሁ?
እዮብ እዮብ፣ ምን ሆነህ ነው?
አሞኝ ነው።
እኮ ምን ነው ያመመህ?
ያስለኛል፣ አሞኛል። ምን ምግብ አልበላ እንደሆነ ምን እንዴት አመኝ?
ብላ ስትባልም እያልክ አይደል እንዴ?
አንተ ነጋ ጠባ የምታቀርበውን ዳቦ በሻይ ነው እንዴ ብላ የምትለኝ?
ዳቦ በሻይ ምግብ አይደል እንዴ?
ምን ሆኖ ምግብ ዳቦ በሻይ እንዴ? ሲደጋገም በጣም ይከብዳል። ገባህ? ከቻልክ አሳክመኝ፣ በጣም አሞኛል።
ብር አለ? ብር ካለ ሄድና ታከም።
ቆይ አንተ ስሞት ጠብቀህ መቃብር ላይ ልትደግስ ነው እንዴ?
ለእሱም ላይኖረን ይችላል። ከዚህ ውስጥ የለም።
ኧረ እባክህ ለእሱም የለህም? አትቀልድ፣ በጣም አሞኛል፣ አሳክመኝ። ቆይ አንተ አውጥተን ካልሰራንበት፣ ስንታመም ካልታከምንበት ምንድን ነው? ቆይ ደህና ነገር እንኳን አንበላበት እንዴ? እንዴት ነው የማንታመመው እንዴ? ባልታመም ነበር የሚደንቀኝ። ሻይ በዳቦ ብላ ይለኛል። እኔ ደግሞ
ትሰማኛለህ? ብር ካለ ሄድና
ከየትም አምጣና አሳክመኝ ወንድሜ።
ራስ ጉዳይ።
ወይ መጣሁ መጣሁ፣ በቃ እሺ፣ መጣሁ። Hello፣ ወይ ደህና ዋልክ? አለሁልህ። አቤት ነው። ምን ነበር? በጣም አስፈላጊ ዕቃ ነው። እና ስንት ነው የጎደለ? በቃ ትንሽ ብር ከሆነ እኔ ጋር ስላለ ችግር የለውም። ችግር የለውም። ኧረ የት ትሄዳለህ? ትመልስልኛለህ። በቃ እሺ።
ለሰው ሲሆን አለ አይደል?
አልተኛም ነበር።
በጣም ነው የምትገርመው ግን።
እንዴት?
ለወንድም ሲሆን ትጨክናለህ። ምንድን ነው ግን እንዲያጨካከነኝ ግን?
ተጋድማ የምትለው አንተ?
ምንድን ነው መጋደም? አሞኝ አይደል እንዴ?
እና ሰው ሲቸግረው እምቢ ልበል?
አሃ፣ እኔ ስታመም ነው የምትለኝ?
አንተ አሞ አይደለም ተጋድመህ እንዴ የምትለው?
እያሳልኩ አይደል እንዴ? አሞኛል ብያለሁ አይደል እንዴ?
አሁን ይሄ ሁሉ ይሄን የውርስ ብር ለማግኘት ነው።
የምን የውርስ ብር ነው? እኛ እንጠቀምበት ነው ያልኩት፣ እንስራበት። እንዴ ለእኛ ካልሆነ ለማን ነው የሚሆነው?
ተነስታ አሰራም እጅ እግር አለህ እንዴ?
እኮ መስሪያ እንዴ እኮ የመስሪያ ብር ስጠኝ። በቃ ለእኔ የሚገባኝ ስጠኝና እኔ ልስራበት፣ ልለወጥበት።
በቃ ስለ ውርሱ ብር አታውራ። ሲጀመር ተነስተህ መስራት ትችላለህ። እጅ እግር አለህ እንዴ? በቃ እንደውም አጨቅጭቀኛል።
ኧረ wow!
Hello፣ ወይ አለሻ? አለሁልሽ። ኧረ ምን እጠፋለሁ አለሁ። ኧረ እንገናኛለን። እኔም እንደውም እያሰብኩኝ ነው። እዛች ቦታ ላይ እንደውም ናፍቃኛለች ቦታዋ ራሱ። ኧረ አያሳስብም። እኔ ነኝ ወላ ጋባዥ። የምር አያሳስብም። በቃ ጥሪያቸውና አብረን እንዝናናለን። በቃ እሺ bye።
አንተ ምን አለብህ? ስፈልግ ትጋብዛለህ፣ ስፈልግ ታበድራለህ፣ እንደፈለግክ ታደርገዋለህ ብሩን አይደለም? ቆይ እኔ ግን የምልህ ግን ካልሆነ ስለ እኔ የነገሩ ነገር ካለ ንገረኝ በግልጽ። እኔ እንጀራ ልጅ ነኝ እንዴ?
ምን ማለት ነው እንጀራ ልጅ ነኝ ማለት?
እኔ ከመንገድ ላይ ነው እንዴ? ቆይ አንስታችሁ ያሳደጋችሁኝ? ቆይ ለእኔ ሲሆን ለምንድን ነው የምትጨክነው? ቆይ
ማነው ባንተ የጨከነው? ተነሳ አሰራም እንዴ አንተ?
ስራ ስራ አትበለኝ እንዴ። በቃ ተምሬያለሁ፣ የራሴ CV ያለኝ የራሴን ስራ ነው ተቀጥሬ መስራት አልፈልግም። በቃ ስለዚህ እኔ የሚገባኝ ነገር ስጠኝ። ከፈለግህ
እስኪ መጀመሪያ ተቀጥረህ ስራ።
ምን አለብህ? እንደፈለግክ አድርገው፣ እንደፈለግክ።
ጨቀጭቀኛለህ።
እኔ የራሴ ስራ ነው መስራት የምፈልገው፣ መቀጠር አልፈልግም አልኩህ አይደል? እኔ
ትሰማኛለህ? አሁንም ምንም አልክ ምንም ይሄን የውርስ ብር አታገኘውም።
ለምንድን ነው የማላገኘው?
አታገኘውም። በቃ አታገኘውም።
ቆይ ምን አስበህ ነው አንተ?
በቃ እንደው ማን ያስነዘኝ የራስህ ጉዳይ ነው።
ምንድን ነው እሺ የሚሻለኝ? ምን ባደርገው ይሻላል ይሄ ልጅ? ለነገሩ ምን አደረገ እሱ? ቤተሰቦቼ ናቸው ብሩን ጠቅልለው እንዳለ ለእሱ የሰጡት። እሱ ምን አጠፋ? ምንድን ነው የሚሻለኝ? ቆይ ምን ባደርግ ነው የሚሻለው? ልክሰሰው? ልድፈው? ወይስ ላስደፋው? ምንድን ነው የሚሻለኝ? እሺ ደህና ነገር እንብላ እምቢ፣ ሰርተን እንለወጥበት ብሩን ወይም የሚደርሰኝ ስጠኝ እምቢ። ከፈለገ ይጋብዛል፣ ከፈለገ ያበድራል። ምንድን ነው እሺ የሚሻለኝ? ፍትህንማ በራሴ እጅ ማግኘት አለብኝ። እደፋዋለሁ ወይ አስደፋዋለሁ። በቃ ለነገሩ አሁን ለማስደፋት ትንሽ ብር አይጠይቁም። ሲጥ ላድርገው እዚሁ። እሺ ምንድን ነው የሚሻለኝ? እሺ ምንድን ነው የሚሻለኝ? ይህ ሁሉ ነገር ግን ዋጋ ያስከፍለዋል፣ ዋጋ ያስከፍለዋል። ደግሞ የራስህ ጉዳይ ብሎ ይሄዳል እንዴ? ይሄ የጋራ ጉዳይ ነው። የጋራ ጉዳይ፣ የጋራ ጉዳይ።
ገዳም የፍቅር ገዳም።
ኧረ ቀስ።
አሁን እዚህ አጨቅጭቀኝ። አሁን
ምንድን ነው? እሺ
ምን ሆንክ?
ምን ሆንክ?
ምን ሆንክ?
አንተ ራስህ ምን ሆንክ? ራስህን አይተኸዋል?
ሰው በእናትህ ቤት
Okay፣ ይሄ ነው ብሩን ለደህና ነገር መጠቀም ማለት ይሄ ነው።
አዎ ይሄ ነው።
ይሄ ነው ደህና ነገር።
አዎ በእናትህ አጨቅጭቀኝ። እጭ
ተው ግን።
ሰው መዝናናት አይችልም እንዴ?
እኔ እኮ እንስራበት ነው ያልኩት። እኔ እንድትበዛበዝበት ነው እንዴ? አንተ ውርስ ለአንተ የሰጡት የራስህ ጉዳይ።
የራስህ ጉዳይ። የራስህ ጉዳይ ነው።
እሺ ለማንኛውም ነገ እናወራለን። እሺ አሁን አናወራም፣ ነገ እናወራለን።
እዛ ሄዳው።
ምን ሆነህ ነው ደግሞ?
ምንም አልሆንኩም።
ምንም አልሆንኩም። ቆዝመሃል እኮ።
ዝም ብዬ ነው፣ ምንም አልሆንኩም።
ምን ሆነሃል ንገረኝ።
ምንም አልሆንኩም አልኩህ እንዴ።
ሆነሃል እንጂ እንዲህ ከዚህ በላይ ፊትህን ጥለው።
ዝም ብዬ ነው።
ዝም ተብሎ እንደዚህ ችግር አለ እንዴ?
ኧረ ተወኝ ላስብበት።
እየተጨነቅክ እኮ ነው። ይሄ ማሰብ እንደዚህ ነው እንዴ?
እኔ አልተጨነቅኩትም።
ተጨንቀህ እኮ እያየሁህ ነው። ምንም አልሆንኩም ትለኛለህ እንዴ?
ኧረ በእናትህ ተወኝ፣ ምንም አልሆንኩም።
ሆነሃል እንጂ እንዴ እንደዚህ ቆዝመህ እንዴ ፊትህን ጥለዋል እኮ። አይ እሺ፣ ከሰው ተጣልተሃል?
ከማንም አልተጣላሁም። ምንም ሰው
እና ውጭ የተፈጠረ ችግር አለ? ቤት እኮ ነው የምትለው አይደል እንዴ?
ምንም የተፈጠረ ነገር የለም።
እሺ ተበድረን ማን ነው ለነገሩ አንተ ታበድራለህ እንጂ አትበደርም። ይሄ የታወቀ ነው። እንዴ እና ምን ሆነሽ ነው የምትጨነቀው?
አረ በፈጠረ ምንም አልሆንኩም አልኩህ።
ኦ በቃ እሺ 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 በቃ እንዴ እሺ በቃ መጨነቅ ትችላለህ። አይ ማን ነው በሩ እንደዚህ የሚያንኳኳው ግን? የቀጠርክ ሰው አለ እንዴ?
ማን
አንተ ሰዎቹ ምን አድርገሃቸው ነው እንደዚህ ሊበሉኝ የደረሱ?
እነማን ናቸው?
እኔ መሞት አለብኝ በአንተ ሰበብ?
ማን የመጣው?
ማን የመጣው?
ማን የመጣው?
የመጣውንማ ታውቃለህ። እኔ የምልህ ቆይ ብሩን የት አድርገህ ነው ለመበደር የበቃው?
ብሩ አልቋል።
ምኑ ነው ያለቀው?
ብሩ አልቋል።
ሰምቼሃለሁ። ምኑ ነው ያለቀው?
በቃ አለቀ።
የአንተ ድርሻ መሆን አለበት።
ሁሉም አልቋል። የተረፈ ነገር
አትቀልድ። ከዚህ የባሰ ቀልድ አለ እንዴ? ይኸውልህ ነግሬህ ነበር። ገባህ አይደለም? እንስራበት፣ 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 እንስራበት።
አሁን ሌላ ችግር
ምንም ሌላ ችግር አያስፈልግም። እንዴ ብሩ እኮ አለቀ ነው ያልከኝ። እንደ ቀልድ ብሩ አለቀ። እንዴ አንተ እንዴ ለማታስተውለው? ቆይ
ኧረ ሌላ ጭንቀት አትሁንብኝ፣ ጨንቆኛል ለራሴ።
ከዚህ የሚብስ ጭንቀት የለም። ገባህ አይደለም? እንዴ እንስራበት ስልህ እንለወጥበት ስልህ ምን ስትለኝ ነበረ? ብሩ አይባክንም፣ ለጥሩ ነገር የምንጠቅምበት። አስሬ እያበደርክ ከማንም ጋር ደግሞ እዛ ወይኔ please please፣ ቀልድ ነው በለኝ። ምንድን ነው ያደረክበት የሁሉ ብር?
አሁን ከቻልክ መፍትሄውን ንገረኝ፣ ችግር ላይ ነኝ።
ከኔም ብሶ መፍትሄ ነው የምፈልገው ከኔ? በጣም እኮ ነው የሚገርመው። እየነገርኩት እየነገርኩት ደግሞ ብሩን አናባክን ይለኛል። እዛ እያባከነ ለማንም እየሰጠ ምንድን ነው የሚሻለኝ? እሺ አሁን የት ብዬ ነው የምፈልገው? እሺ አሁን በብር ምክንያት እንዲሆኑ ቢባል አሁን በጣም ይገርማል። ምን አለበት ቢያንስ እንኳን ሰርተን እንኳን ብንለወጥበት ሌላ ጦስ ውስጥ ከሚከተኝ።
የት ሄደህ ነው?
የት ሄደህ ነው? እኔ መጠየቅ ያለብኝን ጥያቄ ነው የምጠይቀኝ። የት ጠፍተህ ነው?
እዚሁ ነበርኩ።
የት ነህ? እዚሁ ቅድም መተህ ነበር እንዴ? ወጣ ብዬ ነበር።
እዚሁ ነበርኩ።
ቆይ ምንም ቢፈጠር ግን እንደዚህ ይጠፋል እንዴ? ያስባል አይባልም?
አውቃለሁ፣ እሱ በቃ ጨንቆኛል።
እኔ እንድታስረዳኝ የምፈልገው ማለት ነው፣ ይኸውልህ እንደ ታላቅ ወንድም ከአንተ ብዙ ነገር ይጠበቅ ነበረ። እኔ አንተ መምከር የለብኝ በዚህ ሰዓት።
አውቃለሁ፣ ልክ ነህ።
ግን ምን አድርገህ ነው እንደዚህ የጠፋው? አበድረህ ብቻ ነው ወይስ ምንድን ነው?
በቃ ያበደርኳቸውም ካዱ፣ የኔ ያልኳቸውም ክዱ።
ነግሬህ ነበር እኮ ይሄ የዋህነት ደግነት ያጠፋሃል፣ ይጎዳሃል ብዬ ነግሬህ ነበር።
በቃ በድያለሁ።
አይደለም እኔን ይቅርታ መጠየቅ የለብህም። በቃ የተፈጠረው ነገር እኮ አንመልሰውም። በቃ ነገሩ በጣም ያናዳል። በጣም ነው የተናደድኩብህ፣ በጣም ነው ያዘንኩብህ።
ይገባኛል።
ግን ምንም ማድረግ አልችልም። በቃ ስለ መፍትሄው ነው ስለ ነገ ነው ማሰብ ያለብን አይደለም? ብቻ ከዚህ ብዙ ነገር ተምረሃል ብዬ አስባለሁ አይደለም? በቃ ብር ጠፊ ነው። ስለዚህ እኔም ስለ የነበረው ያንን ነው። እንስራበት፣ በቃ እንለወጥበት። በቃ ይሄ ለእኛ መልካም አጋጣሚ ነው ጥለው ልንሄዱት ቤተሰቦቻችን።
ይገባኛል። በቃ
በቃ አይዞህ፣ በቃ ይሄ እኮ ይፈጠራል። ያው እሺ፣ እንዴት አድርገህ ነው አሁን ያን ነገር የምንመልሰው? እሺ
አንተ ብቻ እሺ በለኝ። ያገኘሁት ስራ አለ፣ እሱን ሰርተን እንከፍላለን።
እኮ በቃ እኔም የሆነ ጉዳይ አለችኝ፣ እሷን ነገር እናመቻችና አንዳንድ ነገሮችን እናስተካክላለን። ከቻልክ እንሂድ።
እሺ በቃ ይቅርታ።
እሺ፣ ኧረ በቃ።